ስራና ክህሎት ሚኒስቴር በለማው የኢትዮጵያ ስራ ገበያ መረጃ ስርዓት eLMIS ለመመዝገብ የሚጠበቅባችሁን ነገሮች አሁን እነግራችኋለሁ። በመጀመሪያ lmis.gov.et ብላችሁ ወደ system ኡ ትገባላችሁ። System ኡ ላይ ስትገቡ personal profile ይጠይቃችኋል። ስለዚህ የራሳችሁን personal profile ትሞላላችሁ። እያንዳንዱን ነገር በጥንቃቄ ከሞላችሁ በኋላ በመቀጠል ያለው የ biometrics አሻራ መስጠት ነው። Biometrics መረጃ ለመስጠት የ biometrics መስጫ ማዕከላቶች የት እንደሆኑ ልናቅ አልቻልንም የሚሉ ብዙ ጥያቄዎች እየደረሱን ነው። ይህን ጥያቄ ስመልስላችሁ በአዲስ አበባ ለምትገኙ ሰዎች በሁሉም ወረዳ፣ ማለትም 119 ወረዳዎች አሉ በከተማ ውስጥ፣ በእያንዳንዱ ወረዳዎች ላይ የአንድ አገልግሎት መስጫ ማዕከል በየወረዳው ስለሚገኝ ሄዳችሁ የ biometrics መረጃ መስጠት ትችላላችሁ። የ biometrics መረጃ ማለት የእጅ አሻራ፣ የአይንና የፊት አሻራን መስጠት ነው። ስለዚህ የ biometrics አሻራ ከሰጣችሁ በኋላ የሰራተኛነት መለያ ቁጥር ታገኛላችሁ። በክልሎች ያላችሁ ዜጎች ደግሞ በሁሉም ክልል የ biometrics መስጫ ማዕከላት አሉ። እነዛን ማዕከላት እንዴት ነው ልናቅ የምንችለው የት አካባቢ እንደሆኑ የምትሉ ከሆነ ደግሞ system ኡ ላይ ትገባላችሁ። lmis.gov.et ብላችሁ ገብታችሁ ከፊት ለፊት የምታገኙት ገጽ ላይ ወደ ታች ስትወርዱ map አለ። እያንዳንዱ መስጫ ማዕከላት የት የት ቦታ እንዳሉ ሊጠቁሙን የሚችሉ አሉ። ይሄ ለአዲስ አበባም ይሰራል። ስለዚህ እዛ map ላይ አይታችሁ የት ከተማ ላይ ማግኘት እንደምትችሉ አውቃችሁ መስጠት ትችላላችሁ ማለት ነው። በሁሉም ክልሎች ስለሚገኙ ሁሉንም ያማከለ አገልግሎት ነው። በቀጣይ ከ2300 በላይ የሚደርሱ በመላው ኢትዮጵያ የ biometrics መስጫ ማዕከላት ይቋቋማሉ። ስለዚህ በየአቅራቢያችን ማግኘት አያቅተንም። አሁን ላይ መመዝገብ ለምትፈልጉ ግን system ኡ ላይ ያለውን map እየተከተላችሁ ያሉበትን ቦታ ማወቅ ትችላላችሁ ማለት ነው። አመሰግናለሁ።